ሰላም ሰላም ሰላም፣ እግዚአብሔር ከሁላችንም ጋር ይሁን። ውድ YouTube channel ተከታታዮች እህት ወንድሞች እንደት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ በክርስቶስ ኢየሱስ ይበልልኝ። በእውነት እግዚአብሔር አምላክ ይክበር ይመስገን። በሰዓት በሰከንድ እየጠበቀ ከዚህ ሰዓትና ጊዜ ያደረሰን አምላክ ልዑል እግዚአብሔር በእውነት እንደዚሁም በተለያየ መልኩ በእውነት share በማድረግ መልካም ጽሑፍ አስተያየት በመጻፍ ለምታበረታቱኝ ቤተሰቦቼ እግዚአብሔር አምላክ ያክብርልኝ እያልኩኝ ዛሬ የማሳያችሁ ልክ ዛሬ እስኪ በሾርማ መልኩ ጥሩ ምግብ እንሰራለን በኩብስ ማለት ነው። ያም ማለት የዶሮውን በረዛዝሙ ቆርጬ ከሽንኩርቱ ጋር አንዴ ነው የማቁላላው። ማንኛውም ወይ ዶሮው ወይ ሽንኩርቱ እንዲጠቁርብኝ ስለማልፈልግ ከዛ ምን አደርጊያለሁ፣ ይህንን አደርጊያለሁ፣ ይህንን አደርጊያለሁ ማለት ነው። አንድ ማጅ እንጠቀማለን። እንደዚህ አድርገን እንሰራለን ማለት ነው። አሁን ያው በዚህ መልኩ እሳቱን ቀነስ አድርገን እናቁላላለን ማለት ነው። እዚህ ላይ ደግሞ የሩዝ ዶሮ እየሰራሁ ነው። ከነ ነፍሷ ይባላል ማለት ነው። እንደኛ ሀገር 12 ሳይሆን ከነ ነፍሷ እንደዚህ አድርጎ እሺ። ያው እዚህ ጋር መረቅ ኧረ ወዳቸውም አይቻልም። ከዛ እዚህ ጋር ይኸው እንደዚህ አድርጌ አቁላልቼ ጨርሻለሁ። አሁን የሚያስፈልገኝ ምንድን ነው? በቀሎ ማለት ነው። እዚህ ጋር የማያቃጥለው ቃሪያ፣ የኛ ሀገር የነጩ ሽንኩርት ቅጠሉ ማለት ነው። እሽብንት በግዶንስ እነዚህን የማደርጋቸው መጨረሻ ላይ በቆሎውም ያው የተቀቀለ ስለሆነ ነው። እነዚህ ቃሪያዎች ምናምን በጣም እንትን እንዲሉ ሽታቸው ስቁላላ ይጠፋል ማለት ነው። በቅዶንስ ምናምን መጨረሻ ላይ ብናደርግ ጥሩ ነው ማለት ነው። ዶሮዬን አቁላልቼ ምናምን ከእንትን ካለ በኋላ ትንሽ ያው እኔ እዚህ ላይ ትንሽ ይዞብኛል። እንደዚህ አድርገን ካስተካከልን በኋላ ያው እነሱ ትንሽ እንትን አላቸውም። ያው እዚህ ጋር ሊጥ እየደረሰ ነው። ሊጤን በነገራችን ላይ فطاير ልሰራ ነው። فطاير የምሰራው ከምን መሰላችሁ? جزر፣ ድንች ፈቅፍቄ፣ ይሄ جبن ነው ይሄ ማለት ነው። ይሄ جبن፣ እዚህ ጋር የማያቃጥል ቃሪያ፣ جبن ኬሪ፣ جبن ኬሪ ማንኛውም ሰው ያውቀዋል። جبن ኬሪ አራት፣ جبن ملح፣ جبن ملح የሚባለው ወይም ደግሞ እንደ በዚህ አይነት መልኩ ማለት በ علبة ይመጣል። የ جبن glass አንድ ማንካ፣ ያም ማለት ይሄ ነው። ይሄ ማለት ነው። እነዚህን ካደረኩ በኋላ ምንድነው የማደርገው? ሁሉንም mix አደርገዋለሁ ማለት ነው። በእውነት በጣም ከሚባለው በላይ በጣም ነው የሚጥመው ማለት ነው። ይሄን እዛ ቁንዶ በርበሬ ታደርጋላችሁ። ቁንዶ በርበሬ ግማሽ ማንካ፣ ማቃጠል የሚፈልግ ሰው ማለት ልጆች ምናምን የማይፈልጉ፣ አሁን አንዳንዶቹ አረብ በጣም ይወዳሉ፣ ቃሪያ የሚወዱ አሉ፣ ቃሪያ የማይወዱ አሉ። ቆንዶ በርበሬ ደግሞ ለማቃጠል ስሜት ስላለው መቀነስ ይቻላል ማለት ነው። ከሞን ወይም ደግሞ ሰባ بهارات የሚባለውን ትንሽ እያድርጉበት፣ የሚሰጠው ጥሩ ጣዕም አለ ማለት ነው። ከዛ ሁሉንም mix እናደርጋለን እንደዚህ አድርገን፣ ይቅርታ ትንሽ ጉሮሮዬ እንትን ስላለኝ ማለት ነው። ከዛ እንደዚህ እናደርገዋለን። ይሄ ትንሽ جبن ملح የሚባለው እንትን አለው፣ የሆነ ደረቅ የማለት ነገር አለው እና በእውነት እንኳን ተበልቶ ሽታው እንደዚህ ራሱ ማለት ነው በጣም ነው ደስ የሚለው። እኔ ሰዎች በጣም ይወዱታል ከሚባለው በላይ ማለት ነው። አይሰለቹትም። ያው እኔ እንትን ስለሚለኝ ቀያይራለሁ እንጂ ሁልጊዜም እንደዚህ ቢሰራ ይወዳሉ። በተለይ ቁንዶ በርበሬውና ይሄ ከሞን ወይም ከሞን ካላላችሁ ሰባ بهارات ካላችሁ በትንሹ ነው። ታዲያ بهارات በቃ የሆነ ሽታው የሚያስታውቅ ነገር ግን በትንሹ ማለት ነው። ከዛ በቃ ይህን እንደዚህ አድርጌ mix አድርገዋለሁ። ይኸውላችሁ እንደሚያምር።
ሊጤም ደርሷን። ይኸው እዚህ ጋር ዶሮን ያቁላላሁበት ይኸውላችሁ ይሄ ነው። መግዛትም ትችላላችሁ፣ ቤታችሁ መስራት ትችላላችሁ። ይሄን ኩብዝ እኔ ግን ጊዜ ስለማይኖረኝ ገዝቻለሁ ማለት ነው። በዚህ ነው የምሰራው ዶሮ ማለት ነው። ይሄን ደግሞ ለዚህ አሾ ነው ይሄን የሰራሁት ማለት ነው። በእውነት ደስ ይላል። እዚህ ጋር የተለያየ جبن አለኝ። እኔ ያደረኩት ይሄ ነው። ይሄም መሆን ይችላል። እኔ ያው ስለምሰራ እንዴ አውጥቼ እንደዚህ አድርጌ ነው የምሰራው ማለት ነው። በሂደት አብረን እናያለን። እሺ፣ አሁን ይኸው አንድ جزر ፈቅፍቄ የመጨረሻ ማለት ነው። አንድ جزر ፈቅፍቄ ከዛ በዚህ አንድ ሙሉ የ جبن glass አድርጌያለሁ ማለት ነው። የ جبن glass ሁላችሁም ታውቃላችሁ። በዚህ ዲዛይን ነው የፈለጋችሁ። የ جبن glass ካለላችሁ جبن كريم ማድረግ ትችላላችሁ ማለት ነው። ትንሽ ማጂ ስላደረኩበት እና እኔ ወደዚህም ወደዛም እያልኩኝ እንትን ይዞብኛል ከታች ማለት ነው። ማጂ ብንችል መጨረሻ ላይ እናድርግ ማለት ነው። ማጂ የሆነ ድስቱን ከታች ንቅ አድርጎ የመያዝ ስሜት አለው ማለት ነው። እኔ ግን አጠፋለሁ፣ በቃ ብቻ አከላከላለሁ። ማጂ ልንጨርስ ስንል እናደርገው። ማጂ በጣም እንትን ነው ማለት ነው። ወይም ደግሞ ቁመን የማናማስል ከሆነ ትንሽ ይከብዳል። አሁን በቃ እንደዚህ አድርጌ ቀዝቀዝ እስከሚል ድረስ፣ በነገራችን ላይ በቀሎ ከዚህም በላይ እንትን ማድረግ ትችላላችሁ። በቀሎ በማንኛውም ሰዓት መጨመር ትችላላችሁ። ለምን ቅድሚያ የተቀቀለ ነው። ታሽጎ ነው የሚሸጠው አይደለም። ስለዚህ እሱን ቅድሚያ ቀቀል አድርጉትኝ፣ ጊዜም ሰዓትም አይጨርስም። በቃ በዚህ አይነት መልኩ እንደዚህ ሆኖልናል ማለት ነው። እንደዚህ ከሆነ በኋላ በቃ እስከሚቀዘቅዝ እንጠብቀዋለን ማለት ነው። እሺ፣ ያው ቅድም ያሳየኋችሁ ሰርቼ ጨርሼዋለሁ ማለት ነው። ግን ያው ይችን ማለት ነው እንዴት ነው የምታደርጉት? እንደዚህ ነው ጥፍ የምታደርጉት ማለት ነው። ያው እዚህ ጋር በዚህ አይነት መልኩ ሰርቼዋለሁ። እንደዚህ አድርጋችሁ ያው ባንድ እጄ ስለሆነ ትንሽ ይሄ ላይስተካከል ይችላል። እንደዚህ ካደረግን በኋላ ምንድን ነው የምናደርገው? ይሄን ማለት ነው ቅርጽ ለማውጫ እንደዚህም አድርገን መተው እንችላለን። ግን እንደዚህ በጣም ደስ ይላል። በቃ በጣም ነው ደስ የሚለው እንደዚህ አድርገን ማለት ነው። ሰርተን ጨርሰናል። ቅድም በሰራሁት አሾ ማለት ነው። ይኸው ገና ይቀረኛል። በዚህ ደግሞ የምሰራው እናያለን አብረን። እሺ፣ አሁን ይኸው እዚህ ጋር መጥተናል ተመልሰን ማለት ነው። ፈጣይራችን ይሄን ይመስላል ማለት ነው። አለሊታን ሌላ ተጠቀምበታለሁ፣ ግን ይኸው ይሄ እንደዚህ አድርገን ማለት ነው። እዚህ ጋር فطاير ነው። ይሄ ነጭ ነጩ ምንድን መሰላችሁ? ማይኔዝ ነው። ማይኔዝ አድርጉ፣ በጣም ደስ ይላል ማለት ነው። ሳታበዙ በትንሹ ማይኔዝ አድርጉበት። ከዛ جبن ኣችንን እናደርጋለን የምትፈልጉትን ያህል። እኔ ሰዎች በነገራችን ላይ جبن ሞታቸው ነው። ያው አረቦች እንብላው ነው፣ እንተው ብትሉም እንብላው፣ እንብላ ብትሉም እንብላው ናቸው እነሱ በነገራችን ላይ ማለት ነው። እነዚህ ሁሉም ቦታ እንዲዳረሰላችሁ አድርጉ። እነዚህ አረቦች እንኳን ኢትዮጵያዊ ያልሆኑ የኢኮኖሚ አቃውሰው ነበር ሀገሪቱን በአንድ አመት ሌላ ነገር የሚጥሏት። እንደዚሁም ብለን አልቻልነውም ማለት ነው። ስለዚህ ያው እንትን በሉት ማለት ነው። ይቅርታ እኔ በጓንት መስራት አልችልበትም። እጄን ትጥብ ብዬ በእጄ ነው መስራት የምችለው። ሁሉንም ነገር ካቀራረብኩኝ በኋላ እጄን ታጠብና በቃ ስራዬን መስራት፣ ጓንትን አይሰልጠኝም በጣም ማለት ነው። ይኸው በዚህ መልኩ እንደዚህ ካሳመርኩት በኋላ እዚህ ጋር ከላይ ማደርገዋለኝ ከውስጥ ማደርግ ያለው ይሄ ምንድን ነው ካላችሁ ይሄ ነው ማለት ነው። በጣም ይሄም ጥሩ ጣዕም አለው። አዳሜ ረመዳን እስከሚወጣ ድረስ እንደዚህ ትብላ። ከዛ በኋላ የጣረባታን ብታገኝ በወር አንዴ ነው ማለት ነው። በነገራችን ላይ እኛ እንኳን ያው ጁማ ጁማ ሁልጊዜ የሚሰራ፣ ከዛ ይህንም ድንጥል በኋላ ላይ ሲወጣ ለየት ያለ ጥሩ ወዝ እንዲኖረው በቃ በዚህ መልኩ ይህንን እንደዚህ ሰርተናል። ክሬም መግባት ብቻ ነው የቀረው። ይሄም እንደዚህ ያለ ማለት ነው። አሁን የቀረኝ ነገር ይሄ ነው ማለት ነው። ይሄን ነው የምሰራው። ይኸው እዚህ ጋር ዶሮዬ ማለት ነው። በዚህ መልኩ እንደዚህ አድርገዋለሁ። እስኪ ውጤቱን ደግሞ አብረን እናያለን በሂደት። እሺ አሁን ደግሞ ይኸው ኩብሴን እዚህ ጋር ቅድም ያቁላላሁትን ማለት ነው እየጠቀለልኩኝ ነው። ይኸው እዚህ ጋር ጅብን እዚህ ጋር ካደርግና መሬቱን ንጹህ ካደረግን በኋላ ጣውላችንን አጣጥበን ማለት ነው ለመጠቅለል እንዲመቸን ሌላ ጣውላ ምናምን ላይ ከሆነ ያው እንትን ይላል ማለት ነው። ከዛ እንደዚህ ነው የምንጠቀልለው ማለት ነው። ታች የቀባሁት ማዮኔዝ ነው። ማድረግ አለማድረግ መብታችሁ ነው። ላይ ደግሞ ያው ይሄ ጅብን ነው ማለት ነው። ከዛ እንደዚህ ባለመልኩ እንትን እንለዋለን። እሺ ይኸው አሁን ጠቅልዬ ጨርሻለሁ። ማንኛውንም ክሬም ማድረግ ትችላላችሁ። እንደዚህ እንትን እንልበታለን ማለት ነው። በላዩ ላይ ጥግብ እስከሚል ድረስ ያው እንግዲህ ይቅርታ ብዙ ጊዜ ካልታያችሁ እንትን ስለምል ነው። በቃ በነገራችን ላይ ያው ሰዎች የሚወዱትን አሰራሩን ነው እንጂ ሰዎቻችሁ የሚወዱትን እንትን ትላላችሁ። ለምን እኔ ሰዎች በምናገረው ሁልጊዜ የምናገራለሁ፣ ጅብን ክሬማ ክሬም በጣም ነው የሚወዱት። እሺ ሰዎች ስለመጡብኝ ነበረ ያቆምኩትኝ። በዚህ መልኩ እንደዚህ አደርገዋለሁ ማለት ነው። እግዚአብሔር ይመስገን። ጅብናችንን በሚገባ ሁኔታ ካደረግን በኋላ እንዳያንስብን ይሄው እዚህ ጋር ይሄ ቦጣጥ ማለት ነው የሚያቃጥል ማንኛውም ቦጣጥ ይሆናል ማለት ነው። ውስጡ ይኸው አድቅቄዋለሁ። በኋላ ወደ እነሱ እንትን ከማለቴ በፊት የማደርግበታለሁ። አሁን ግን በጣም የተለየ ደስ የሚል ጣዕም ይሰጠዋል ማለት ነው። እህቶቼ በቃ በዚህ መልኩ ይሄን ጨርሻለሁ። ይኸው እዚህ ጋር እንትን ፒዛ እንትን እያለ ነው። ይኸው ፈጣይሩ እዚህ ጋር በዚህ ደስ በሚል መልኩ መቁረጥም ትችላላችሁ። ተለቅ ተለቅ ስለሚል እዚህ ጋር የተረፈኝ አለ። ይሄ ዛታር ነው፣ ቆራርጠዋለሁ በኋላ ማለት ነው። የዛታር ፈጣይር ማለት ነው። ይሄን ይመስላል እንግዲህ ውጤቱን ደግሞ በኋላ እስኪ ሁሉም አልቆ እናያለን ማለት ነው። እሺ እንግዲህ ይኸው ፒዛዬን በዚህ ሁኔታ አስተካክያለሁ። ፈጣይሬ እዚህ ግማሹ አልወጣም። ኩብሳችን እንደዚህ ሆኗል ማለት ነው። በቃ ይሄን ይመስላል። አሁን ከኛ የሚጠበቀው አሁንም ትንሽ እንደዚህ አድርገን ለመልክ ያህል ማድረግ ነው። በቃ ሲቆርሱት ይሄ ውስጡ እንዴት ደስ እንደሚል ማለት ነው። በጣም ነው ደስ የሚለው። ስለዚህ በዚህ በእውነት ሰርታችሁ ሞክሩት። በጣም ከምላችሁ በላይ ሰዎቻችሁ የሚወዱላችኋል። ደስ እና የሚጥም ምግብ ነው ማለት ነው። ይህን ይመስላል። እያንዳንዱ እያነሱ እንዲጠቀሙ ማለት ነው። እኔ ስራዬን ይሄን ጨርሻለሁ። እግዚአብሔር ይመስገን በማለት ያው በዚህ ጊዜ ስራ ምንም ቢከብድ እንኳን ግን የሆነ ኃይል የሚሆነን ነገር አለ ማለት ነው። ትነስልኬ ይሄን ደግሞ ዲዛይን ማለት ነው። ጣውላችሁን ጽድት አድርጋችሁ እንደልባችሁ እንትን እንድትሉ ከፈለጋችሁ እኔ አሁን ዝም ብዬ ከሆነ ሳህን ላይ ስቆርሰው እንትን አይለኝም። ያው በዚህ መልኩ አሁን እንደዚህ አደርገውና ትናንሹ እንደሆነልኝ ማለት ነው። በጣም ነው ደግሞ የዛሬው ሊጤ እንትን ያለው ወደ ላይ ንፍት ያለው ማለት ነው። ደስ ሲል እኔ ሰዎች ትላልቅ ሲሆን አይወዱም። አሁን እንደዚህ እናደርግና ከዚያ ያው በአንድ እጄ እሺ የምወዳችሁ እንደዚህ ባለመልኩ ጨርሻለሁ ማለት ነው። ፒዛ የሚኸው እዚህ ጋር ሳሞሳ በነገራችን ላይ እዛም አልጨረስኩም ገና አለ ማለት ነው። ግን ይህን ይመስላል ማለት ነው። አዛን ሌት ነው። እዚህ ጋር ደግሞ ሩዝ ያለ ማለት ነው። ይህን ይመስላል።
እንግዲህ ስራዬ ካስደሰታችሁ like፣ share በማድረግ እንዲሁም መልካም አስተያየታችሁን እንደተለመደው ክዳን ቃሎች እንደተለመደው ማለት ነው። በአንድ እጄ ስለምሰራ ነው። አስተያየታችሁን እጠብቃለሁ፣ የተሳሳትኩትን ለማረም ማለት ነው። ይኸው እዚህ ጋር ደግሞ ጓደኛዬ ቻርጅ እየጨረሰ ነው ምናምን እያደረግን ነው። እንግዲህ ይህን ይመስላል ማለት ነው። ሰላም እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ደግሞ ሀገራችንን ይጠብቅልን፣